ለመንፈስ ቅዱስ መገኘትና ቅባት መክፈል ካለብን ዋጋ በተጨማሪ ለቅባቱ የምንሰጠው አክብሮት በጣም ወሳኝ ጉዳይ ነው። እግዚአብሔር በቅባቱ መቀለድን ወይም መጫወትን በተመለከተ ጠበቅ ያለ ማስጠንቀቂያ ሲናገር ሰምቼዋለሁ። አሁንም ከልቤ የማሳስብህ በመንፈስ ቅዱስ ወደፊት በምታደርገው ጉዞና ሕይወት ሁሉ ለጌታ ክብር በማያመጣ ሁኔታ ውስጥ በምንም መልኩ እንዳትገኝ ነው። የመንፈስ ቅዱስ ቅባትን በማቃለል ረገድ የመጣው ማስጠንቀቂያ የተከሰተው እግዚአብሔር ከእስራኤል ጋር ለመጀመሪያ ጊዜ ግንኙነት የጀመረ ወቅት ነው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ቀጥተኛ ጥያቄ። አንድ ወዳጄ በቅርቡ ቆም ብዬ እንዳስብ ያደረገኝን ጥያቄ ጠይቆኛል። ጥያቄውም እግዚአብሔር አንተን ሊጠቀምብህ ይገባ በነበረበት ደረጃ እንደተጠቀመብህ ታስባለህ? አንተ እኮ ወጣት የነበርክ ጊዜ ገለልተኛና ብዙ ልትሞላቸው የሚገቡ ፍላጎቶች ያልነበሩ ሰው ነበርክ የሚል ነበር። ሳስበው ያነሳው ጥያቄ በጣም ወሳኝ ነበር። የከፋ የንግግር እክል ወይም ተብታባነት ነበረብኝ። ትንሽ ነበርኩ። ከሁሉ በላይ ደግሞ አይናፋር ነበርኩ። እንግዶች ወደ ቤታችን በሚመጡበት ወቅት ብዙውን ጊዜ አልጋ ስር ገብቼ እስክደበቅ ድረስ የደረሰ ነበር አይናፋርነቴ። እግዚአብሔር ወደ እኔ በመጣበት ወቅት ከሱ ጋር በመወዳጀቴ ምክንያት ላጣው የምችለው ምንም ነገር አልነበረም። ምክንያቱም ምንም አይነት መጠላለፍ ውስጥ ስላልነበርኩ ነው። የትኛውም ሰው በተፈጥሮ የሚፈልጋቸው አይነት ፍላጎቶችና መሻቶች ነበሩ። እነሱንም ቢሆን እግዚአብሔር አስወግዷቸዋል። ስለዚህ ጥያቄውን በደንብ ስፈትሸው እግዚአብሔር እንደኔ ያሉትን እንደማይታገሉት የሚያውቃቸውን ሰዎች እንደሚመርጥ አመንኩ። አንድ ጠንካራ ሀቅ አለ። ይኸውም በእግዚአብሔር መገኘቱ ስትሆንና መልካምነቱንና ፍቅሩን ስታጣጥም ከዚህ የበለጠ ምንም እንደሌለ የማሰብህ እውነታ ነው። ሙሉ በሙሉ ይወርሳል። ይህን እውነት ለሰዎች ለመግለጽ ስሞክር ብዙ ጊዜ ግራ ሲጋቡና እንደ እብድ ሲያዩኝ ይታወቀኛል። አስገራሚው ጉዳይ ግን እሱ አንተን በጣም መውደዱና አንተ ደግሞ እንከን አልባ አለመሆንህ ነው። አውቄና ፈቅጄ አይሁን እንጂ ራሴን ብዙ ጊዜ እሱን ሳሳዝነውና ስበድለው ነው የማገኘው። አውቄና ፈቅጄ ከማሳዝነው ሞትን እመርጣለሁ። እሱን በጣም ከመውደዴ የተነሳ ልጎዳውና ላሳዝነው አልፈልግም። ይህ ሁሉ በእኔ እንዳለ በምሳሳትበት ወቅት ግን ኃጢአቶቼንና ድክመቶቼን ሁሉ አስወግዶልኝ በይቅርታ እንደገና ጉዞዬን እቀጥላለሁ። ይሄው ወዳጄ በመቀጠል ለአገልግሎት ያለኝን መሰጠትና ታማኝነት በተመለከተ የጠየቀኝን ጥያቄ መመለስ ብዙም ከባድ አልነበረም። የጠየቀኝ የጌታን ሥራ ቸል የምትለው ስራውን በደንብ ስላወቅከውና እስካሁን ከማውቀው በላይ ሊደረግ የሚችል ነገር የለም በሚል ሐሳብ ነው በማለት ነበር። ብዙ ጊዜ ራሴን መርምሬ የደረስኩበት ውሳኔ ከእግዚአብሔር ውጪ ያለ ነገር እያገለገልኩ የራሴንና የቤተሰቤን ሕይወት ማበላሸት ብሎም ከእግዚአብሔር ጋር ያለኝን ግንኙነት መግደል እንደማልፈልግ ነው። ይህ አመለካከት ቆራጥነትና ወኔ የሚንጸባረቅበት ቢመስልም እውነታው ግን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ በጠቀሰው መሰረት የእግዚአብሔር ፍቅር ግድ ስለሚለኝ ነው። እግዚአብሔር ለሰዎች ያለውን አስገራሚ ፍቅር የማየት ዕድል አጋጥሞኛል። በኮንፈረንስ አገልግሎቴ መድረኮች ላይ ስቆምና በሺህ የሚቆጠሩ ሰዎች፣ ሕፃናት፣ በዊልቼር የሚንቀሳቀሱና ሌሎች በርካታ ፈጣሪያቸውን የተጠሙ ወንዶችና ሴቶች ሲመጡ ሳይ በእውነት ወደዚህ አገልግሎት ለምን እንደተጠራው እገነዘባለሁ። የዘወትር ጸሎቴም እነዚህ ሰዎች የበለጠ ሲነኩ ማየት እንድችል የበለጠ ዋጋ የምከፍልበትን አቅም ስጠኝ የሚል ነው። የሚከተለውን ሐሳብ መናገር አለብኝ። አንዳንድ በኮንፈረንሶቼ ላይ የሚገኙ ሰዎች ለምን እንዳልተነኩና እንዳልተፈወሱ አላውቅም። ነገር ግን በብዙ ሺዎች የሚቆጠሩ ሰዎች መነካታቸውን ደግሞ አውቃለሁ። የተሟላ መልስ ማግኘት የምንችለው በመንፈስ ቅዱስና ለሱ ባለን መሻት ወይም ዋጋውን ለመክፈል በምናሳየው ፈቃደኝነት ላይ ተመርኩዘን ነው። ይህን መጽሐፍ የምታነቡ ሰዎች የቅባቱ መገለጥ የሚጠይቀውን ዋጋ ለመክፈል ፈቃደኛ እንደምትሆኑ እርግጠኛ ነኝ። ልናስበው ከምንችለው በላይ እግዚአብሔር አሁንም ዓለምንና በውስጧ ያሉትን ሰዎች ይወዳቸዋል።
ከፍ ያለ አክብሮት ያሻል። ለመንፈስ ቅዱስ መገኘትና ቅባት መክፈል ካለብን ዋጋ በተጨማሪ ለቅባቱ የምንሰጠው አክብሮት በጣም ወሳኝ ጉዳይ ነው። እግዚአብሔር በቅባቱ መቀለድን ወይም መጫወትን በተመለከተ ጠበቅ ያለ ማስጠንቀቂያ ሲናገር ሰምቼዋለሁ። አሁንም ከልቤ የማሳስብህ በመንፈስ ቅዱስ ወደፊት በምታደርገው ጉዞና ሕይወት ሁሉ ለጌታ ክብር በማያመጣ ሁኔታ ውስጥ በምንም መልኩ እንዳትገኝ ነው። የመንፈስ ቅዱስ ቅባትን በማቃለል ረገድ የመጣው ማስጠንቀቂያ የተከሰተው እግዚአብሔር ከእስራኤል ጋር ለመጀመሪያ ጊዜ ግንኙነት የጀመረ ወቅት ነው። ዘሁልቁ ምዕራፍ 12 የሚነግረን ማርያምና አሮን ሙሴ ኢትዮጵያዊቷን ሴት በማግባቱ ምክንያት እንደተቃወሙት ነው። ማርያምና አሮን ሙሴን የተቃወሙት በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? በማለት ነበር። ቁጥር 2 ላይ እንደምንመለከተው መጽሐፍ ቅዱስ በዚያው ስፍራ ላይ ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው እንደነበር ይነግረናል። ሙሴ በእግዚአብሔር የተመረጠ ሰው በመሆኑ ምክንያት እነዚህ ሰዎች ሲያቃልሉት እግዚአብሔር ሊፈርድባቸው ችሏል። በመቀጠል ከቁጥር 7 እስከ 8 ላይ ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው፣ እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም፣ የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ ይላል። እግዚአብሔር እነዚህ ሰዎች ሙሴን ማቃለላቸውን አልወደደላቸውም። መጽሐፍ ቅዱስ በዚሁ ምዕራፍ ከቁጥር 9 እስከ 10 ላይ እግዚአብሔርም ተቆጥቶባቸው ሄደ፣ ደመናውም ከድንኳኑ ተነሳ፣ እነሆም ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር ይላል። እንደ ሙሴ ጣልቃ መግባትና ማሸማገል ባይሆን ኖሮ ማርያም ልትሞት ትችል ነበር። አሮን ይቅርታ መጠየቅና መለመን ጀመረ። ሙሴም በበኩሉ ስለ ማርያም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት ማለት ጀመረ። በመቀጠል ከቁጥር 11 እስከ 15 የእግዚአብሔር ቅጣት በማርያም ላይ ለ7 ቀናት እንዲቆይና ከእስራኤላውያን ሰፈር እንድትገለል ከተደረገች በኋላ ፈውሷን አግኝታለች። ጉዳዩ እንዲህ ነው። አሮንና ማርያም የራሳቸውን ጥሪ ትተው በሙሴ ላይ የሚሰራውን ኃይለኛ ቅባት በሚያቃልል መንገድ ሙሴን ለመሆን ሲጣጣሩ ታይተዋል። ሙሴ ካልሆንክ ሙሴን ለመሆን አትሞክር። ሌላው ጠቃሚ ጉዳይ ለምጹ የመጣው ደመናው ከሄደ በኋላ እንደነበር ማስተዋል ነው። ቅባታቸውን ትተው የሚሄዱ ሰዎችን መገኘቱ ጥሏቸው እንደሚሄድ እናያለን። በእርግጥ ንስሐ ቢገቡ እግዚአብሔር ይቅር እንደሚላቸው ብናውቅም የሚከፍሉት ዋጋ ግን ይኖራል። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።